ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በእውነት ድንቅ ነው። ቤቱን የእግዚአብሔር ደመና ከቦታል። ልዩ ክብር እዚህ ቤት አለ። ኢየሱስ ያድናል። በእግዚአብሔር ፊት፣ በእግዚአብሔር ሰው ፊት፣ በእግዚአብሔር ሕዝብ ፊት ስለ እግዚአብሔር ቃል መናገር ምንኛ መታደል ነው። ቅድም ነብይት ብሊሴ እየተናገረች ኢየሱስ ያከብራል፣ ያነሳል። እኔ በራሴ እዚህ ስፍራ መቆም የሚገባኝ ሰው አልነበርኩም። ኢየሱስ ግን አደረገው። ራሳችሁን የማትጠብቁበት ቦታ ኢየሱስ ያደርጋቸዋል። ክብር ለኢየሱስ ይሁን። ይሄ ብቻ አይደለም፣ እርግጠኛ እንድትሆኑ ምንድን ነው፣ እኔ የሆነ ወቅት ላይ በቅርብ ቀን ውስጥ ነው እዚህ መድረክ ላይ ባዶ እግሬን ስመላለስ አይቼ ነበር። እንዴ ጌታ ወይ ምንድን ነው ምንድን ነው? እውነቴን እኮ ነው የምላችሁ እኮ ኢየሱስ ጌታ ነው። ምንድን ነው ምንድን ነው ጌታ ሆይ ባዶ እግሬን የምመላለሰው ስል ለካ እግሬን ሊቀባው ነው። እግሬን የቀባውን ጌታ ተንበርክኬ አመሰግነዋለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በቃ እግዚአብሔር አደረገው። አባት ሆይ እንወድሃለን፣ እናመሰግንሃለን። አንተ ትችላለህ፣ አንተ መልካም ነህ። ክብር ሁሉ ለአንተ ይሁን። ከዚህ በኋላ በምንም ነገር አንያዝም። ኢየሱስ ክርስቶስ ጌታ ነው። ደነቀኝ በጣም። ለካ እግሬን በባዶ እግሬ ያመላለሰኝ ጌታ ሊቀባኝ ነው። ክብር ለጌታ ይሁን። በቃ ሆነ በጌታ በኢየሱስ ስም። ስለዚህ የትኛውም የተከተላችሁ እርግማን ዛሬ ይሰበራል። እርግማን ማለት ስውር እጅ ነው። እናንተ መሄድ ትፈልጋላችሁ፣ እንዳትሄዱ ያደርጋችኋል። መስራት ትፈልጋላችሁ፣ ይገድባችኋል። ግራ ይገባችኋል፣ አታውቁትም። ዛሬ እግዚአብሔር ያን እርግማን ይመታዋል። ኢየሱስ ክርስቶስ ጌታ ነው። የትውልድ እርግማን ዛሬ ይሰበራል። ተነስተን በእግሮቻችን እንቆማለን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። እመኑኝ፣ የኢትዮጵያ ጠላት ደክሞታል፣ አቅም አጥቷል። ብዙ ሰዎች ተስፋ ቆርጧል። የኢትዮጵያ ጠላት ደክሞታል። በመንፈሴ ያየሁትን ነው የምነግራችሁ። ክብር ለጌታ ይሁን። ይሄ የነቢያት ቤት ነው። ሬማት ዘገለዓድ ነው። የነብይ ልጅ ነብይ ነው። የሚተነብይ ነብይ ልጅ ነብይ ነው። እተነብያለሁ፣ እናገራለሁ፣ ከምድራችን ላይ እርግማን ይመታል። የኢትዮጵያ ጠላት ደክሞታል። የኢትዮጵያ ጠላት ወገቡ ተወግቷል። አያፈራም፣ አይራባም፣ አያድግም። ክብር ማናካ ታላብራ ይኸውላችሁ የዚችን ሀገር ውድቀት የሚጠባበቁ ብዙ ጠላቶች አሉ። አይናቸው እያየች ምድር ከፍ ትላለች። እኔ እቺ ምድር ብዙ ውሾች ከቧት ነው ያየሁትኝ። ብዙ ውሾች ከቧት ያለከልካሉ። ካሁን ከኋላ ሊዘነጣጥሏት ማርዶስካ እግዚአብሔር ግን አባረራቸው። እግዚአብሔር ግን አባረራቸው። በብዙ አይነት መንገድ ኢትዮጵያ እንደማትፈርስ እግዚአብሔር አስረዳኝ። በመቶ አይነት መንገድ እግዚአብሔር ተናገረኝ። እንደውም እነግራቸዋለሁ፣ ቀጭን ብርሃን ከሰማይ ምድሪቱ ላይ ብትን ሲል አየሁ። በደንብ ሳየው pressure ያለው ውሃ ነው። ፍንቅልቅል እያደረገ ምድሪቱን ሲያጠባ ያለው ኢየሱስ ጌታ ነው። የማይረባ ነገር ከዚህ ምድር ላይ ይወገዳል። አደገኛ ጨለማ አለ፣ እውነት ነው። አስፈሪ ነገር አለ፣ እውነት ነው። ይሄን መናገር ይከብዳል። ከጨለማው ጀርባ አደገኛ ጽድቅ እያቆጠቆጠ ነው። አደገኛ ብርሃን እየመጣ ነው። ክብር ለእግዚአብሔር ይሁን። እልልታ ለእግዚአብሔር አስገባው። ኢየሱስ ያድናል። በቃ ልቤ ግጥም አለ። ይሄን ስነግራችሁ ከመሬት ተነስቼ አይደለም፣ ከሰማይ ተነስቼ ነው። እኛ አገራችን በሰማይ ነው አለ። ክብር ለእግዚአብሔር ይሁን። ምድራዊ ለሆነ ችግር ሰማያዊ መፍትሄ አለ። ይቺ ምድር አትፈርስም። አንዶስ ክራዳላቬን ያላማሳንታ ያየሁትን ነገር እኮ ነው የምነግራችሁ። በጣም ብዙ ሰዎች አርግዘው ጢም ብሎ ሆዳቸው እንደዚህ ንፍት ብሎ ጌታ ቆይ ጌታ ወይ ምንድን ነው ስለው ልንገራችሁ፣ መጀመሪያ ክፋቱን ነው እግዚአብሔር የሚመታው። ብዙ ሰዎች በበቀል ተይዟል፣ በቂም ተይዟል፣ በጥላቻ ተይዟል። ያረገዙት ጽድቅ አይደለም፣ ጥላቻ ነው ያረገዙት፣ በቀል ነው ያረገዙት። በቀል አርግዟል። ጌታ ወይ ምንድን ነው ስለው አንድ አውሬ ደግሞ ይቁነጠነጣል እንደዚህ። እነሱን ነው የሚጠብቀው፣ ይጠባበቃሉ። አይገርማችሁም? ያ አውሬ ግን ዙሪያውን በብረት ታጥሮበታል። አይወጣም። ሲያምረው ይቀራል፣ አይወጣም። እንደዚህ አደገኛ የሆነ ብረት፣ አደገኛ የሆነ ብረት። ከዚህ በኋላ የኢትዮጵያ ጠላት የኢትዮጵያን እድገት ነው የሚያየው። አይቼው እኮ ነው ማንዶስ ካላቤን ያላ አይቼው ባይኔ ነው። ምንድን ነው ጌታ ፈራው። ከዛ ልቤን አደነደነው። ልጄ የፍርሃት መንፈስ አልሰጠሁም አለ። ኢየሱስ ክርስቶስ ጌታ ነው። ይቁነጠነጣል፣ ይቁነጠነጣል። ሰዎቹም የሆነ የግፍ ጽዋ ይዘዋል። እግዚአብሔር አምላክ ምድራችሁ ላይ የታቀደውን እቅድ አፈርሳለሁ አለ፣ አፈርሳለሁ አለ።
ሰዶም እንኳን አምስት ሰው ቢኖራት ትድን ነበር። በኢትዮጵያ ምድር ላይ ግን 30 ሚሊዮን born again ክርስቲያን አሉ። የእነሱ ጸሎት አውሬውን አንቀሳቀሰውም አለኝ። በጌታ በኢየሱስ ስም ከምድራችን ላይ እርግማን ተሰብሯል። እርግማን ተሰብሯል። ጨለማው አይሰራም። ሟርተኛው አይሰራም። ሙሴ ምን ብሎ ህዝቡን ባረከ? ሁሉንም ከባረከ በኋላ ሌዊ ጋር ሲመጣ በሌዊ ላይ የሚነሳውን ወገቡን ውጋው አለ። በኢትዮጵያ ላይ፣ በአማኞች ላይ፣ በዚህ ቤተ ክርስቲያን ላይ የሚነሳ አውሬ ወገቡ ተወግቷል። ልንገራችሁ፣ ወገብ የኃይል ቦታ ነው፣ የዘር ቦታ ነው። አሁን የኢትዮጵያ ጠላት ወገቡ ተወግቷል። አያፈራም፣ አይራባም። የኢትዮጵያን እድገት ቁጭ ብሎ ያያል። ኢየሱስ ክርስቶስ ጌታ ነው። ሆኗል በኢየሱስ ስም። ክብር ለኢየሱስ ይሁን። ኢትዮጵያ አትፈርስም። ማና ካታላባ ራባጋዳናማ ጃናላማ ሳንታ ሬቤገደሌ በጀሌሌቦ ሳንታ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለሱ ይሁን። ይሄ ብቻ መጪው ነገር ምንድን ነው ስለው በቃ ሰዎች ይነሳሉ አለኝ። ልጆች ይነሳሉ አለኝ። ሃሌሉያ! ልጆች ነው ወደዚህ ጋር እንዳለ ሕፃናት በሙሉ እዚህ ጋር ነውልኝ። ማርዳስ ካላ ብራዳና ማጃና ለማስ እንዳለ ኢዮቤድ አሜን። ልጆች ያሉት እንዳለ እዚህ ጋር ይምጡ። እነ ሁላችሁም ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ምን አይነት ቃል ነው የሰጠኝ? መዝሙር 24 ይቺ ትውልድ አለኝ የእግዚአብሔርን ፊት የምትፈልግ ናት አለኝ። እነዚህን ያየ እኔን ያያል አለኝ። እነዚህን የተመለከተ እኔን ይመለከታል አለኝ። ህዝቡን የጠለፈ ገመድ እነዚህን አይጠላቸውም አለኝ። በኢትዮጵያ ቤተ ክርስቲያን ላሉ ሕፃናት በሙሉ ልዩ እንክብካቤ እንዲደረግላቸው በጌታ ይሄን ትውልድ የያዕቆብን ፊት የሚሻ፣ የእግዚአብሔርን አምላክ ፊት የሚሻ ትውልድ ነው አለኝ። በምንም ነገር አይያዝም አለኝ። ክብር ለኢየሱስ ይሁን። እግዚአብሔር ልጆችን በኃይል ያስነሳል፣ በክብር ያስነሳል። ኢትዮጵያን የሚያሳርፉ ያስነሳል እግዚአብሔር። ክብር ለኢየሱስ ይሁን። እግዚአብሔር ምድራችንን በሙሉ ይባርካል። ሰዎች ተጠላልተዋል፣ እነዚህ ግን አይጠላሉም። ሁላችሁም እጅ ለእጅ ተያያዙ። ማና ካታላ ብራዳና ማሳንታ። እስኪ አንለያየም በሎ እስኪ፣ አንድ ነን በሎ እስኪ። ይሄ ያየሁት ጠላት የሚጠብቀው መፈረካከስን ነበር። ነገር ግን እርቅ መጣ በሀገራችን ላይ፣ አንድነት መጣ በሀገራችን ላይ። እነዚህ በክፉ አይያዙም። የኢትዮጵያን ታሪክ እግዚአብሔር ቀየረ። እግዚአብሔር ቀየረ። ሰማያዊ በሆነ አካሄድ እግዚአብሔር የኢትዮጵያን ታሪክ ቀየረ። እርግማን ከኢትዮጵያ ምድር ላይ ተመታ፣ በኢየሱስ ስም ተመታ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እስኪ አንድ ነን በሎ እስኪ፣ አንለያየም በሎ እስኪ። የኢትዮጵያ ጠላት ታስሯል፣ ታስሯል። አይወጣም፣ አያፈራም፣ አይራባም። ይናፍቋል፣ አያገኝም። ሊቢያ ላይ ሰርቷል፣ ሶሪያ ላይ ሰርቷል፣ ሊቢያ ላይ አትርፏል፣ ሶሪያ ላይ አትርፏል፣ ግብፅ አትርፏል፣ የተለያዩ ሀገሮች ላይ አትርፏል። ኢትዮጵያ ሲመጣ ግን ከስሯል፣ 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 ከስሯል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ነገሮችን ቀይሯል። አዎ እውነት ነው፣ ጨለማ ይመስላል፣ ነግሬያችኋለሁ። ከስሩ ግን አደገኛ ጽድቅ እያቆጠቆጠ ነው። ኢየሱስ ክርስቶስ ጌታ ነው። ይሄ ብቻ አይደለም እግዚአብሔር የተናገረኝ። ክብር ለኢየሱስ ይሁን። በጣም ሀገራችን ብዙ ሄዳለች፣ ብዙ ለፍታለች፣ ብዙ ደክማለች እና እዚህ ደርሳለች። ከዚህ በኋላ ኢትዮጵያ አትቀጥልም የሚሉ በጣም ብዙ ድምጾች ሰምቻለሁ። ክብር ለእግዚአብሔር ይሁን። ጳውሎስ ረጅም መንገድ ከሄደ በኋላ ምን አሉ ሟርተኞቹ? አይቀጥልም ይሄ ሰውዬ፣ በስብርባሪ ደርሶ፣ ደክሞት ደርሶ፣ መከራውን አይቶ ደርሶ ካበቃ በኋላ ልክ መላጥያ የምትባል ቦታ ላይ ሲደርስ እፉኝት ነደፈችው። እባብ ደግሞ፣ እፉኝት ደግሞ አደገኛ ገዳይ ነች። ማንም አይተርፍም። ከዛ በቃ ይሄ ሰውዬ ይሞታሉ አሉ። ይሞታል፣ ከዚህ በኋላ አይቀጥልም አሉ። መሞቱ ነው አሉ። ይሞታል ብሎ ሲጠባበቁ ሰውየው አራገፈና ማገዳትና ይሞታል ሲሉ በደህና፣ ይሞታል ሲሉ በጤና። ክብር ለእግዚአብሔር ይሁን። የኢትዮጵያም ጠላት ትወድቃለች እያለ ውድቀቷን እየናፈቀ ራሱ ይወድቃል። ራሱ ወድቋል። በኢየሱስም ራሱ ወድቋል። ኢየሱስ ክርስቶስ ጌታ ነው። የሟርተኞችን አፍ እግዚአብሔር አዘጋ። ሻምፓኝ ሊረጩ የተዘጋጁ ኃይላት አሉ። እግዚአብሔር አፋቸውን አስያዘ። ጉብኝት ሆነ ለኢትዮጵያ።
መጎብኘት ሆነ ለኢትዮጵያ ሆነ በኢየሱስ ስም። ተባረኩ ልጆች፣ ክብር ለጌታ ይሆን። ሃሌሉያ። የትውልድ እርግማን ከመሰበር ጋር የተያዘው የትውልድ እርግማን ይሰበራል ነው። ክብር ለኢየሱስ ይሆን። ይሰበራል ነው። ይሰበራል ካልን ይሰበራል። አያችሁ፣ ምድር ላይ የከበደ ነገር፣ ለምድር ያቃተ ነገር ለሰማይ ቀላል ነው። ሃሌሉያ። እግዚአብሔር ቃል ሰጥቶኛል፣ አርከፈክፈዋለሁ። ክብር ለጌታ ይሁን። በምድር ላይ ኢየሱስ ያድናል። ዛሬ የምንማርበት ክፍል ያለው በሁለተኛ ሳሙኤል ዳዊት አንድ ወቅት ላይ የገጠመው ችግር ነበረ። ያንን ችግር እንዴት አለፈው? ክብር ለጌታ ይሁን። ዳዊት የለም ዛሬ። ያን ችግር እኛ እንዴት ነው የምናልፈው? Already እግዚአብሔር ተናግሯል። ክብር ለኢየሱስ ይሁን። እንደዚህ ይላል ሁለተኛ ሳሙኤል ምዕራፍ 21 ቁጥር 1 ላይ፣ በዳዊት ዘመነ መንግስት 3 ዓመት ያህል ቀጥሎ ቀጥሎ ራብ ሆነ። ዳዊትም የእግዚአብሔርን ፊት ጠየቀ። እግዚአብሔርም የገባዖንን ሰዎች ስለገደለ በሳኦልና በቤቱ ላይ ደም አለበት አለ። ኢየሱስ ጌታ ነው። ይገርማችኋል። ዳዊት የተቀባ ሰው ነው። ትልቅ ሰው ነው። እግዚአብሔር አምላክ አብርሃምን ወዳጄ ይለዋል፣ ሌሎችን ባሪያዎቼ ይላቸዋል። ዳዊትን ግን እንደ ልቤ ነው የሚለው። እንደ ልቤ በተባለው በዚህ በዳዊት ዘመነ መንግስት ለተከታታይ ምን ሆነ? ረሃብ ሆነ። ቀጥሎ ቀጥሎ ይላል መጽሐፍ ቅዱስ ሲናገር ረሃብ ሆነ። ዳዊት ግራ ገባው። በሶስተኛው ዓመት ግን እግዚአብሔርን ጠየቀ። ምንድን ነው ይሄ ችግር አለ። እግዚአብሔር በቀጥታ መለሰለት። ለየትኛውም ጥያቄያችሁ እግዚአብሔር ዛሬ መልስ አለው። ከእግዚአብሔር ዘንድ የተሰወረ ችግር የለም። ከእግዚአብሔር ዘንድ የተሰወረ እንቆቅልሽ የለም። ስለዚህ ዳዊትም እግዚአብሔርን ሲጠይቅ እግዚአብሔር ምን አለለት? መለሰለት። እንግዲህ ያን የሚያክል የጦር ጀነራል፣ ያን የሚያክል የቅኔ ሰው፣ እግዚአብሔርን የሚፈራ ትልቅ ሰው ዳዊት በረሃብ ተፈተነ፣ በድርቅ ተፈተነ። እንግዲህ አስቡት፣ ዳዊትን እግዚአብሔር ከምድረ በዳ አንስቶ ነው የቀባው። ወንድሞቹ እነ ኤልያብ እነ ሳማ ሊቀቡ ሲሉ እግዚአብሔር ልጅ አለኝ ምድረ በዳ ጥሩልኝ ብሎ ልቡን የቀባው ሰው ነው ዳዊት። በዘመኑ ግን ምን ገጠመው? ረሃብ ገጠመው። ዳዊት ትልቅ ሰው ነው። ታስታውሱ እንደሆነ ጎልያድ 40 ቀን ሙሉ እስራኤልን ሲያስጨንቅ ብዙዎቹ ተደብቀው በነበሩበት ጊዜ ዳዊት ነው ይሄንን ተግዳሮት ከእስራኤል ላይ አባራለሁ፣ የማንም ልብ አይውረድ ብሎ በአምላኩ ታምኖ ጎልያድን ገንድሶ የጣለው። Now ግን ዳዊትን የገጠመው ጎራ ለይቶ እንደ ጎልያድ የሚለፈልፍ ችግር ሳይሆን እያንዳንዱ እስራኤላዊ ቤት የገባ ጠኔ ችግር ረሃብ ነው። ግራ ገባው። እንዴት ላርግ አለ። ነገር ግን ዳዊትና ማንን ጠየቀ? እግዚአብሔርን ጠየቀ። እግዚአብሔር መለሰለት። ሳኦል የገባዖንን ሰዎች ገሏል። ታዲያ የገባዖን ሰዎች ቢገሉ ቢሞቱ ለምን ዳዊት ይቀጣል? አንዳንድ ጊዜ ግራ የሚገባችሁ ነገር አለ። ትጸልያላችሁ፣ ትጾማላችሁ፣ የእግዚአብሔርን ፊት ትፈልጋላችሁ፣ በዚህ በዛ መንገድ ትሄዳላችሁ፣ መልስ የምታጡበት ጊዜ አለ። Why? ምክንያት አለው። ከእያንዳንዱ ውድቀት ጀርባ የሆነ ምክንያት አለ። ከእያንዳንዱ አለመሳካት ጀርባ የሆነ ምክንያት አለ። የሆነ ስውር እጅ አለ። ዳዊት የገጠመው ይሄ ነው። 3 ዓመት ሙሉ ረሃብ፣ በአንደኛው ዓመት ረሃብ፣ በሁለተኛው ረሃብ፣ በሶስተኛው ረሃብ። መጨረሻ ላይ ዳዊት ነቃና ምን አለ? ጠየቀ እግዚአብሔርን። እግዚአብሔርን መለሰለት። የገባዖን ሰዎችን ስለገደለ። የገባዖን ሰዎች የሚለው ላይ አስምሩበት፣ ኋላ እመጣበታለሁ። ክብር ለጌታ ይሁን። ስለዚህ ጠየቀ ጠየቀ። ለማንኛውም ችግር እግዚአብሔርን ከጠየቃችሁ እግዚአብሔር ጋር መልስ አለ። እርግጠኛ ነኝ የመጀመሪያው ዓመት የራሱን ጥረት አድርጓል። ሁለተኛው ዓመት የራሱን ጥረት አድርጓል። ሶስተኛ ዓመት ላይ ግን ይሄ ነገር ከሰዎች ቢሸሸግ፣ ከአዋቂዎች ቢሸሸግ፣ ከጥበበኞች ቢሸሸግ ከእግዚአብሔር ግን አያመልጥም ብሎ እግዚአብሔርን ጠየቀው። እነግራችኋለሁ ዛሬ ለጥያቄዎቻችሁ እግዚአብሔር አጭርና ግልጽ መልስ ይሰጣችኋል። ምክንያቱም ፕሮግራሙ እርግማን የመስበር ስለሆነ እርግማን ሳይሰበር ከዚህ ቤት የሚወጣ አንድ ሰው የለም። አይደለም ለእናንተ ለቤታችሁ እርግማን ዛሬ ይሰበራል። ሁነኛ መፍትሄ እግዚአብሔር ይሰጣችኋል። ግራ ለገባችሁ ጉዳይ፣ እንቆቅልሽ ለሆነባችሁ ነገር የእግዚአብሔር ቃል ውስጥ መልስ አለ። ኢየሱስ ጌታ ነው። አንዳንዶቻችሁ ጌታን ከተቀበላችሁ 20 ዓመታችሁ ነው፣ በሕይወታችሁ ላይ ለውጥ የለም። 10 ዓመታችሁ ነው፣ በሕይወታችሁ ላይ ለውጥ የለም። ወገኖቼ ልብ አድርጉልኝ። የኪዳን ሕዝብ አይደለም 3 ዓመት ለምን 3 ቀን ይራባል? እግዚአብሔር እያለ፣ ሁሉን የሚችል አምላክ እያለ ምን አንሶ እግዚአብሔር ምን አጥቶ? ነገር ግን እርግማን ዳዊት ዘመን ላይ ሰራ። በዳዊት ዘመን ላይ እርግማን ከሰራ በእኛ ላይ እንዴት ነው? ክብር ለኢየሱስ ይሁን። ደስ የሚለው ነገር ግን እግዚአብሔር ጋር መፍቻ ቁልፉ አለ። የትኛውም አይነት እርግማን በእግዚአብሔር ቃል ይሰበራል። እርግማን በጾም ጸሎት ይሰበራል፣ በተቃውሞ ጸሎት ይሰበራል፣ በቃለ እግዚአብሔር ትምህርት ይሰበራል። ዛሬ በቃለ እግዚአብሔር ትምህርት ነው እርግማን የሚሰበረው ማለት ነው። ኢየሱስ ጌታ ነው። ከዚህ ቀን በኋላ አላራመድ ያላችሁ ነገር ቦታ ይለቅላችኋል።
በር የዘጋ ነገር ቦታ ይከፍትላቸዋል። የተዘጋ ማዕፀን ቢሆን በጌታ በኢየሱስ ስም ይከፈታል። እንደውም እተነብያለሁ፣ በዛሬ ዓመት የዛሬ ቀን ላይ ልጅ ታቅፈው የሚወጡ ሰዎች አሉ እዚህ ቤት። የእግዚአብሔር ቃል ማዕፀናቸውን የሚከፍት ብዙ እህቶች አሉ እዚህ ቤት። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዳዊት ግራ ገባው፣ ግራ ገባው። ኢየሱስ ጌታ ነው። ግራ የሚያጋባ ነገር ይገጥማቸዋል። እኔ እንኳን አስታውሳለሁ፣ የ10ኛ ክፍል ተማሪ እያለሁ ገብቼ library ትምህርቴን ማጥናት ሲገባኝ፣ ፊዚክስ፣ ባዮሎጂ፣ ኬሚስትሪ ማጥናት ሲገባኝ እገባና fiction ነበር ማጠናው። አይደርስ የለም። ጊዜው ደረሰና ፈተና ተፈተንኩኝ። እግዚአብሔር ይመስገን፣ እግዚአብሔር ስራዬን ሰጠኝ። ውጤት አልመጣም። ክብር ለጌታ ይሁን። መጽሐፍ ቅዱስ ሰው የዘራውን ያንኑ ያጭዳል። ኢየሱስ ጌታ ነው። የሚገርማችሁ ግን እግዚአብሔር ደግ አይደለ? ጥቂት ነጥብ ሰጠኝና ቴክኒክና ሙያ ትምህርት ተማርኩኝ ማለት ነው። Electricity ከእናቴ ጋር ተመካከርን፣ አስተምርሃለሁ ተማር አለችኝ። ልነግራችሁ የምፈልገው አንድ ነገር አለ። ልክ ተምሬ 2-3 ወር እንደተማርኩኝ እዚህ ቤት መብራት አለ፣ እዛ ቤት መብራት አለ፣ ከኋላ መብራት አለ፣ እኛ ቤት መብራት የለም። እግዚአብሔር ከፈተና ይጠብቃችሁ። ኢየሱስ ጌታ ነው። መብራት የለም። የመጀመሪያ ቀን ላይ ቁጭ አለን። ሁለተኛው ቀን ላይም በሻማ አደርን። ሶስተኛ ቀን ላይ ግን ውስጤ ተቆጣ። ኢየሱስ ጌታ ነው። አንዳንድ ነገሮች ነቅታችሁ ካላባረሯቸው ቤተሰብ ነው የሚሆኑት። እስኪ ውጣ በሉ፣ እስኪ ጨለማ ውጣ ከቤቴ በሉ፣ እስኪ እርግማን ውጣ ከቤቴ፣ አለመሳካት ውጣ ከቤቴ። ብስጭት አልኩኝና ሄጄ trace ማድረግ ጀመርኩ ገመዱን። ምክንያቱም ገና practice አልተማርንም፣ የንድፈ ሀሳብ ትምህርት ነው የምንማረው። ከዛ ችግሩን ነው ቦታ ላይ ያገኘሁትኝ። ሄጄ ያንን tap አድርጌ በናስትሮ insulate አድርጌ ሄጄ ሳበረው ተረክ ብሎ በራ ቤቱ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሌላ ምሳሌ ልንገራችሁ። ለምሳሌ ዝም ቤት ኤሌክትሪክ የሰራሁትኝ እኔ ነኝ። ለምሳሌ የሆነ point ላይ ቦታው ቢበላሽ፣ የሆነ ነገር ወይ ሰው ቢያነካካው እዛ ጋ ያለው breaker ስታበሩት አይሰጣችሁም። መጀመሪያ ይላችኋል፣ የተበላሸውን አስተካክል ነው የሚል መጀመሪያ። ልክ ያን ሄደህ fix ስታደርግ ቆጣሪው ይለቅልሃል። ኢየሱስ ጌታ ነው። በዳዊት ዘመን ለመጣው መከራ ችግር ታላቁ ኢያሱ ባለማወቅ ያነካካው wire ነበረ፣ ያነካካው ገመድ ነበረ። እርግማን ክፋቱ በሌሎች ትውልድ ላይ ይሰራና የእናንተን ዘመን መጥቶ ነው የሚያበላሸው። በኢያሱ ዘመን የተሰራ ችግር፣ በኢያሱ ዘመን የተሰራ foul ዳዊት ዘመን ላይ መጥቶ ፈነዳ። ኢየሱስ ክርስቶስ ጌታ ነው። ለዚህም ቢሆን ግን እግዚአብሔር ጋር መልስ አለ። ለየትኛውም ጥያቄ እግዚአብሔር ጋር መልስ አለ። ኢያሱ ምን አደረገ? የገባዖን ሰዎች ምንድን ናቸው? የገባዖን ሰዎች እነማን ናቸው? አያችሁ፣ ቅድም አስምሩበት ብያችኋለሁ። የገባዖን ሰዎችን ስለገደለ በሳኦል ቤት ላይ ምን አለበት? ደም አለበት። እነዚህ የገባዖን ሰዎችን ለካ ሳኦል ገሏቸው ነበር ባለማወቅ። ኢያሱም ከገባዖን ሰዎች ጋር ባለማወቅ ኪዳን ገብቶ ነበረ። ኢየሱስ ጌታ ነው። ለማናቸውም ለሚገጥማችሁ ነገር እግዚአብሔርን ማማከር አለባችሁ። እግዚአብሔርን ሳታማክሩ የምትወስኑት ውሳኔ ነው ውድቀቱ ሰዎችን የሚጥለው እንጂ እግዚአብሔር በራሱ ፍጹም ነው፣ ትክክል ነው፣ አይሳሳትም። ስለዚህ ኢያሱ ምን አድርጓል? እነዚህ አምስት ነገስታት፣ ሰባት ነገስታት፣ ኤዋውያን፣ ፌሬዛውያን፣ እነዚህ ኢያቡሳውያን እየተባሉ ያሉ አምስት ነገስታት አሉ። ከዛ ውስጥ አንዱ ገባዖኖች ናቸው። ገባዖን ወይም ኤዋውያን ናቸው። ለካ ይኸውላችሁ መጽሐፈ ኢያሱ ቁጥር ምዕራፍ 9 ላይ ሄደን እንመለከታለን። ክብር ለጌታ ይሁን። እንግዲህ እነኚህ ነገስታት መጥፋት ነበረባቸው። ነገር ግን እነኚህ ምን አደረጉ? ላንብብላቸው። የገባዖን ሰዎች ግን ኢያሱ መጽሐፈ ኢያሱ ምዕራፍ 9 ላይ እንዲህ የገባዖን ሰዎች ግን ኢያሱ በኢያሪኮና በጋይ ያደረገውን በሰሙ ጊዜ እነርሱ ደግሞ ተንኮል አደረጉ። ለራሳቸው ስንቅ ያዙ፣ አህዮቻቸው ላይ አሮጌ ዓይበትና ያረጀ የተቀደደ የተጠቀመም የጠጅ አቁማዳ ጫኑ። ያረጀ የተጠቀመ ጫማ በእግራቸው አደረጉ፣ አሮጌም ልብስ ለበሱ። ለስንቅ የያዙት እንጀራ ሁሉ የደረቀና የሻገተ ነበረ። ኢያሱም ወደ ሰፈረበት ወደ ጌልገላ ሄደው ለእርሱና ለእስራኤል ሰዎች ከሩቅ አገር መጥተናል፣ አሁንም ከእኛ ጋር ኪዳን አድርጉ ብለው ኪዳን አደረጉ። ሰዎቹ ግን ተንኮለኞች ናቸው፣ ውሸታሞች ናቸው። ኤዋውያን እንጂ ሌላ ሰዎች አይደሉም። መጥፋት የሚገባቸው ሰዎች ነበሩ። ስለዚህ በተንኮል መጡና ምን አደረጉ? እኛ ፈርተናል፣ እግዚአብሔር ከእናንተ ጋር ነው። እናንተ ማለት ከግብፅ እግዚአብሔር በጸና ክንድ በበረታ እጅ ያወጣችሁ ሰዎች ናችሁ። በሬ በፊቱ ያለውን የለመለመ ሳር እንደሚጨርስ ያገኛችሁትን የምትጨርሱ ሰዎች ስለሆናችሁ ከአምላካችሁ ከእግዚአብሔር ግርማ የተነሳ ስለፈራን ከእናንተ ጋር ኪዳን እናድርግ፣ እኛ የሩቅ ሰዎች ነን፣ አናቃችሁም፣ በዝና ነው የምናቃችሁ ብለው በተንኮል በሐሰት ክፉ በሆነ ወሬ ከኢያሱ ጋር ማደረጉ ኪዳን አደረጉ። ቁጥር 14 ላይ ሄዳችሁ ብትናገሩ ኢያሱ ሰማቸው፣ አዳመጣቸው። ታሪካቸውን ሁሉ ካዳመጠ በኋላ በቀጥታ መጣና ምን አለ? ቁጥር 14 ሰዎቹ ከስንቃቸው ወሰዱ፣ እግዚአብሔርንም አልጠየቁም። አያችሁ፣ ፋውሉ እዚህ ጋር ነው፣ ችግሩ እዚህ ጋር ነው። እግዚአብሔርን ሳይጠይቁ ከጠላት ጋር ምን አደረጉ? Connection ፈጠሩ። እግዚአብሔር አምላክ አምስቱን ሰባቱን ነገስታት ሊያጠፋ ፈርዶባቸው ነበር፣ ወስኖባቸው ነበር። ነገር ግን እግዚአብሔርን ባለመጠየቅ ኢያሱ ያ ትልቅ ሰው፣ በገባዖን ፀሐይን ያቆመ ያ የጦር ጀነራል፣ የተከበረ ሰው፣ እግዚአብሔር ከሙሴ ጋር እንዳለው እኔ ከአንተ ጋር እሆናለሁ ያለለት ያ ትልቅ ኢያሱ ባለማወቅ እዚህ ጋር ሳተ። ከነሱ ጋር ምን አደረገ? Connection ፈጠረ። ይገርማችኋል። ዳዊትን እኮ እግዚአብሔር እንደ ልብ የሚለው ለዛ ነው። ለገጠመው ችግር ዳዊት መልስ የሚፈልገው እግዚአብሔር ጋር ነው። እነ ኢያሱ ግን መልሱን አልፈለጉም ከእግዚአብሔር። በቀጥታ ምን አደረጉ? ወሰኑ። በራሳቸው ጊዜ ቃል ኪዳን አደረጉላቸው። ስለዚህ እነዚህ የገባዖን ሰዎች መብት አገኙ። በእስራኤል የመኖር ምን አገኙ? መብት አገኙ። ክብር ለጌታ ይሁን። መብት አገኙ። እንዳይገሏቸው በእግዚአብሔር ስም ነው የማሉላቸው። ስለዚህ የእግዚአብሔር መሐላ ደግሞ በጣም ከባድ ነው። በአምላክ ስም ምን አትበል፣ አትማል ነው የሚሉ፣ አትማል ነው የሚሉ። ምለውላቸው ኪዳን አደረጉላቸው። ከዛ የእግዚአብሔር ቤት እንጨት ቆራጭ፣ ውሃ ቀጂ፣ እንጨት ፈላጭ፣ በቃ ሰራተኛ ሆኑ። ከጥፋት አመለጡ ሰዎቹ። የሚገርማችሁ ቁጥር 16 ላይ ሄዳችሁ ስታዩ እንደዚህ ይላል። ከእነሱም ጋር ቃል ኪዳን ካደረጉ ከ3 ቀን በኋላ ጎረቤቶቻቸው እንደሆኑ በመካከላቸውም እንደኖሩ ሰሙ። የእስራኤልም ልጆች ተጉዘው በ3 ቀን ወደ ከተሞቻቸው መጡ ይላል። ይሄን ካደረጉ፣ ቃል ኪዳን ከገቡ ከሶስተኛው ቀን በኋላ ውሸታቸውን እንደሆነ ተረዱ። እንዳይገሏቸው መሐላ አድርገዋል። ኢየሱስ ክርስቶስ ጌታ ነው። አሜን ነው ወይም? እስኪ በማያገባኝ ነገር በሉ እስኪ ጣልቃ አልገባም። በማላቀው ነገር ኪዳን አልገባም። እግዚአብሔርን ሳልጠይቅ ምንም ውሳኔ አልወስንም። እግዚአብሔር እያለ፣ ጆሮን የፈጠረ፣ ዓይን የፈጠረ እግዚአብሔር ማናገር ሲቻል፣ እግዚአብሔር መመለስ ሲችል፣ እነኚህ ሰዎች ባለማወቅ ከስንቃቸው ወሰዱ፣ ከነሱ ጋር ኪዳን አደረጉ። በዚህ ጊዜ ምን ተጣሰ? ዘዳግም 9 ላይ ያለ ቃል ተጣሰ። አነብላችኋለሁ። ሰብሰብ እያደረኩላችሁ ነው። ክብር ለጌታ ይሁን። ዘዳግም ምዕራፍ 7 ላይ እንደዚህ ይላል። አምላክህ እግዚአብሔር ልትወርሳት ወደምትገባባት ምድር ባወጣህ ጊዜ ከፊትህም ብዙ አሕዛብን ከአንተ የበለጡትን የበረቱትን ሰባቱን አሕዛብ ኬጢያውያን፣ ጌርጌሳውያን፣ አሞራውያን፣ ከነዓናውያን፣ ፌሬዛውያን፣ ኤዋውያን፣ ልብ አድርጉልኝ፣ ኢያቡሳውያን ባወጣ ጊዜ አምላክህ እግዚአብሔር በእጅህ አሳልፎ በሰጣቸው በመታቸው ጊዜ ፈጽመህ አጥፋቸው። ከእነሱ ጋር ቃል ኪዳን አታድርግ፣ አትማራቸው፣ ከእነሱ ጋር አትጋባ። አያችሁ፣ ይሄን ኪዳን ቃል ሳያነቡ ነው በቀጥታ ከእነሱ ጋር ኪዳን ያደረጉት። እግዚአብሔር በፈረደበት ሕዝብ ላይ ነው እነሱ እርቅ የፈጸሙት። አንዳንድ ሰው ከእግዚአብሔር በላይ ለሰው ማሰብ ይጀምራል። ኢየሱስ ጌታ ነው። ከኔ በላይ ለኔ፣ ከአንቺ በላይ ለአንቺ፣ ከሁላችን በላይ ለሁላችን የሚያስብ እግዚአብሔር ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢያሱ ምን አደረገ? ይሄን ነገር ሳያይ ቀጥታ ኪዳን ተጋባ። ከዛ ምን ሆኑባቸው? ወጥመድ ሆኑባቸው። ታዲያ ማን ዘመን ላይ መጣ? በሳውል ዘመን ላይ መጣና ሳውል በዘመነ መንግስቱ ሶስት ነገር ያደርግ ነበር። እስራኤልን ይመራ ነበረ፣ ዳዊትን ያሳድድ ነበረ፣ በስውር ደግሞ የዘር ጭፍጨፋ ያከናውን ነበረ። ኢየሱስ ያድናል። ስለዚህ በዚህ ጊዜ ገባኦናውያንን ስለገደለ በሳውልና በቤቱ ላይ ምን አለበት? ደም አለበት። ይሄ ነው 3 ዓመት ሙሉ ሰማይ እንዲቆለፍብህ ያደረገው ብሎ እግዚአብሔር ነገረው። ኢየሱስ ያድናል። ነግሬያችኋለሁ። ረጅም ጥያቄ ቢኖራችሁም እግዚአብሔር አጭር መልስ ለእናንተ አለው። አሁን ከዚህ በኋላ ውስብስብ የሚሆንባችሁ ነገር የለም። ምንድን ነው ብላችሁ የምትጠይቁት ነገር ካለ፣ እንዴት ነው ይሄ ነገር? 5 ዓመት ሙሉ ሞከርኩኝ፣ 10 ዓመት ሙሉ ሞከርኩኝ፣ 20 ዓመት ሞከርኩኝ፣ የተለወጠ ነገር የለም ካላችሁ እሱ ምንድን ነው? እርግማን ነው። ዛሬ ተሰበረ። በኢየሱስ ስም ዛሬ ተመታ። ስውር የሆነ ግልጽ የሆነ እርግማን ዛሬ በጌታ ስም ተሰበረ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሳኦል አያችሁ ሰዎቹን ገደለ። ሰዎቹ ሳኦል ነግሬያችኋለሁ፣ ማን አግን ገሏል፣ ብዙ ነገር ገሏል። ለምን የገባዖን ሰዎች በመጽሐፍ ቅዱስ ታሪካቸው ተጻፈ ካላችሁ ኪዳን ስላለባቸው፣ እግዚአብሔር በስሙ እስራኤሎች ከነሱ ጋር ኪዳን ስለገቡ፣ እግዚአብሔር አልፈለጋቸውም፣ እስራኤሎች ፈለጉ፣ በእግዚአብሔር ስም አሉላቸው፣ እንዲቀመጡ አደረጓቸው። በዚህን ጊዜ ደግሞ ዘመነ መንግስቱን ጠብቆ በሳኦል ጊዜ ሳኦል ለሕዝቡ ስለቀና ሳኦል ገደላቸው።
በዚህ ምክንያት ነው 3 ዓመት ከምናምን ሰማይ በእስራኤል ላይ የተቆለፈው። ነገር ግን እግዚአብሔር አምላክ መፍትሄውን ሰጠው። የገባዖንን ሰዎች ስለገደለ እንዲና እንዲያ ስላደረገ በዚህ ምክንያት ነው ይሄ ነገር የመጣባቸው አላቸው ማለት ነው። ክብር ለጌታ ይሁን። ታዲያ ይሄ ቃል ለእኛ ምን ይጠቅመናል? ለእኛ ወደ እኛ ሕይወት ስናመጣ ምን ይጠቅመናል? ከዚህ ቀደም ያጠፉንን ሰዎች እናጥፋቸው፣ የበደሉን ሰዎች እንበድላቸው፣ ደም እናፍስ። ለምን መሰላቸው? እግዚአብሔር አምላክ ለዳዊት ከነገረው በኋላ ዳዊት በቀጥታ ሄዶ እንዲህ አላቸው። ንጉሡም የገባዖንን ሰዎች ጠራ። የገባዖን ሰዎች አሞራውያን የተረፉ ነበሩ እንጂ ከእስራኤል ልጆች ወገን አልነበሩም። የእስራኤል ልጆች ምለውላቸው ነበር። ሳኦል ግን ለእስራኤል ልጆች ለይሁዳ ስለቀና ሊገላቸው ወዶ ነበር። ዳዊትም የገባዖንን ሰዎች የእግዚአብሔርን ርስት ትባርኩ ዘንድ ምን ላድርግላችሁ? ማስተሰሪያውስ ምንድን ነው አላቸው። የገባዖን ሰዎችም በእኛና በሳኦል ወይም በእኛና በቤቱ መካከል ያለ የብርና የወርቅ ነገር አይደለም፣ እስከ እስራኤልም ወገን እኛ የምንገድለው የለም አሉት። እርሱም የምትናገሩትን አደርግላችሁ ዘንድ ንጉሡ እኛን ካጠፋ በእስራኤል ዳርቻ ሁሉ እንድንቀመጥ መፍረሳችንን ካሰበው ሰው ልጆች ሰባት ሰዎች አሳልፈህ ስጠን፣ ከእግዚአብሔር በተመረጠው በሳኦል አገር በጊብዓ ለእግዚአብሔር እንሰቅላቸዋለን አሉት። አሁን ፍርድ ሊመጣ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእኛን ካጠፋው ያን ቤተሰብ ነው የምንፈልገው እና ምን ታደርጋላችሁ? ወስደን እንስቀላቸው። ታዲያ ይሄ ጥላቻ፣ ይሄ ቂም፣ ይሄ በቀል ለእኛ ዘመን ይጠቅማል ካልን አይጠቅምም። ምክንያቱም ስለ ዓለም ልጆች አንድ ጊዜ ደሙ እየፈሰሰ በቀራንዮ ላይ ኢየሱስ ክርስቶስ አለ። ስለዚህ የምድራችን በቀል፣ የምድራችን ጥፋት፣ እኛ ላይ የመጣ የትኛውም ነገር ሊከሽፍ የሚችለው ሰዎች ላይ በቂም በመነሳት ሳይሆን፣ ያጠፉንን በማጥፋት ሳይሆን፣ የተበቀሉንን በመበቀል ሳይሆን በተሰቀለው በክርስቶስ ኢየሱስ ደም ስርየት ይገኛል ማለት ነው። ዛሬ በምድራችን ላይ ያለ እርግማን ከደሙ ኃይል የተነሳ ተሰበረ። በቤታችሁ ያለ እርግማን ዛሬ ከደሙ ኃይል የተነሳ ተሰበረ። የትኛውም አልተመቸኝም፣ ተዘጋብኝ የምትሉት ነገር ዛሬ በጌታ በኢየሱስ ስም እቤት ስትመለሱ አታገኙትም። ስፍራ ለቆ ታገኙታላችሁ። ለምን ሲባል ዛሬ እርግማን በጌታ በኢየሱስ ስም ስለተሰበረ። ዳዊትን ያስጨነቀው ነገር ይሄ ነበር። ዳዊት አልፏል። ዛሬ በእኛ ዘመን ያስጨነቀን ነገር ካለ ዛሬ በኢየሱስ ስም ተሰበረ። አሁን ለበቀል አንነሳም፣ ዱላ አናነሳም፣ ክፉ አንናገርም፣ ቂም ጥላቻ አናወራም። ለማን እንሰጣለን አሳልፈን? ለኢየሱስ፣ ለደሙ፣ ለመስቀሉ። በዚህን ጊዜ እርግማን ከቤታችሁ፣ ከምድራችሁ፣ ከነገራችሁ፣ ከእያንዳንዱ ነገር ይሰበራል። ተነስተን እንቆማለን። ማርዳስ ካላብራዳና ማጃና ለማሳንት ራባጋዳና ማጀኔ ሌቦሳንት። ሃሌሉያ፣ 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 ሃሌሉያ። እርግማን ተሰበረ ዛሬ። የጨለማ ኃይል ተመታ ዛሬ። የትኛውም ሟርት ፈረሰ ዛሬ። ዘመናችሁን የያዘ፣ ዘመናችሁን የበላ፣ አላሳልፍ ያለ ጨለማ ዛሬ ተሰበረ። ዛሬ የሆነ border ተሰበረ። እርግማን ዛሬ ተሰበረ። ከዘር ዘር ከዘር ዘር ሲመላለስ የመጣ፣ ሲተላለፍ የመጣ፣ እናንተ ዘመን ላይ ሆኖ የሚያውካችሁ አሰራር ዛሬ ተሰበረ። እናታችሁ ላይ፣ አያታችሁ ላይ፣ ቅድመ አያታችሁ ላይ የሰራ ከዚህ ቀን በኋላ እናንተ ላይ አይሰራም። በኢየሱስ ስም እናንተ ላይ አይሰራም። በጌታ በኢየሱስ ስም እናንተ ላይ አይሰራም። በኢየሱስ ስም እናንተ ላይ አይሰራም። ያለፈው ትውልድ ላይ የሰራ፣ ያለፈው ዘመን ላይ የሰራ፣ ያለፈው ኑሮ ላይ የሰራ ከዚህ ቀን በኋላ ዛሬ በጌታ ስም ተሰበረ። በኢየሱስ ስም ተሰበረ። ከሳውል ዘመን አልፎ፣ የነ ጌዴዎንን ዘመን አልፎ፣ የኢያሱን ዘመን አልፎ በዳዊት ዘመን የፈነዳው እርግማን ከዳዊት ዘመን በኋላ አልቀጠለም። ከቅድመ አያት ሲወርድ ሲዋረድ የመጣ እርግማን ከአንቺ በኋላ አይቀጥልም። ከዚህ ቀን በኋላ አይቀጥልም። እስከ ዛሬ ዘር ማንዘራችሁን ይዟል። ከአሁን በኋላ እናንተ ላይ አይሰራም። እስኪ እኔ ላይ አይሰራም በሉ እስኪ። ጭንገፋ አይሰራም በሉ እስኪ። ሟርት አይሰራም በሉ እስኪ። ክፋት አይሰራም በሉ እስኪ። ዛሬ ተሰበረ በሉ እስኪ። ኢየሱስ ክርስቶስ ጌታ ነው። ዛሬ እርግማን ተንኮታኮተ። እስከ ዛሬ መንገድ የዘጋ ጨለማ፣ የደም ኪዳን፣ የቃል ኪዳን ቢሆን፣ የጥልቅ ኪዳን ቢሆን ዛሬ ፈረሰ። ከውርስ የመጣ፣ ሲተላለፍ የመጣ፣ የእናንተን ዘመን ሲያውክ የነበረ ጨለማ በጌታ በኢየሱስ ስም ዛሬ ተሰበረ። ዛሬ ተሰበረ። እስኪ አይቀጥልም በሉ እስኪ። አይቀጥልም በሉ እስኪ። ነቅቻለሁ በሉ እስኪ። አያለው በመንፈሴ ሰዎች እንደዚህ ብርድ ልብስ ግልጥ እያደረጉ ንቅት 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 ሲሉ አያለሁ። ኢየሱስ ጌታ ነው። ንቅት እንደዚህ ብድግ ሲሉ አያቸዋለሁ። እግዚአብሔር እንዲህ ይላል፣ ሕዝቤን አነቃለሁ ይላል። ድንዛዜን እመታለሁ ይላል።
ፈዛዛ ነገር እመታለሁ ይላል። ሕዝቤን ያሰረውን እመታለሁ ይላል። ድንዛዜውን እሰብራለሁ ይላል። እያየሁ እኮ ነው፣ ሰዎች ራሳቸው በእጃቸው ብርድ ልብስ ግልጥ አድርገው ንቅት ሲሉ አየሁ። ነቃሽ በኢየሱስ ስም፣ ነቃ በኢየሱስ ስም። ከዚህ በኋላ በእርግማን አትያዝም። ከዚህ በኋላ በጥላቻ አትያዝም። ከዚህ በኋላ በተንኮል አትያዝም። ከዚህ በኋላ በክፋት አትያዝም። Family ላይ የሰራ አንተ ላይ አይሰራም። ቅድመ አያት ላይ የሰራ አንተ ላይ አይሰራም። አንተ እኮ ነፃ ሰው ነህ። በደሙ የተዋጀ ሰው እኮ ነህ። እርግማን ባንተ ላይ አይሰራም። ሟርት ባንተ ላይ አይሰራም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ትልቅ ክብር ከፊታችሁ አለ። ከዛሬ ቀን ጀምሮ እርግማን ተሰብሯል፣ አይቀጥልም። ዳዊት ጸልዮ እርግማን እንደተሰበረ ዛሬ ደግሞ አንቺ በኢየሱስ ስም ጸልይሻል፣ እርግማን ተሰብሯል። እቤት ስትሄዱ የማታገኙት ነገር አለ። ከዚህ በኋላ ጭንቀት አበቃ፣ መከራ አበቃ፣ የለቅሶ ዘመን አበቃ፣ በኢየሱስ ስም አበቃ።
እንኳን ፊቱ የጀርባው ቀሚስ አይተን የለም ወይ የነካው ሲፈወስ።